ስደት ነፍሱ አይም፣ እውነቴን ነው የምላችሁ፣ ስደት በጣም ነው የሚያስጠላው። ግን እኩል እናማርራለን ሁላችንም፣ ግማሾቻችን በማዳሞቻችን፣ ግማሾቻችን በስራ፣ ግማሾቻችን ብቻ ለፈጣሪ አንመችም። እና እነዚህን ወጣቶች፣ እነዚህ 20 ወጣቶች በአንድ መኪና ሲያልቁ እነሱን አይቶ እውነት ነው የራስን ብሶት አቅልሎ ያላየ ሰው እኔ እንደ ሰው ብዬ አላስብም። እና ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ወይኔ ነኝ። ትንሽ ከፋኝ ማለት እያያችሁ ነው እንግዲህ በሳውዲ የተፈጠረውን ነገር። እነዚህ ሁላ እንግዲህ ለቤተሰብ እናሳልፋለን እኛም ያልፍልናል ብለው ቤተሰብን ቢኖርም ባይኖርም አስቸግረው፣ ከብትም ካለ ከብቶች አሽጠው መከራቸውን እንግዲህ እንዲበሉ አድርገው፣ ቤተሰብንም ብድር ውስጥ አስገብተው እራሳቸውንም እንግዲህ ዛሬ ህይወታቸው አልፏል። እና እንደዚህ እንደምናየው ሰው እንግዲህ ስደት እንትን እያለ ነው ያለው እና እየኮነነ ነው ያለው። አዎ ስደት ለማንም ደስ አይልም፣ በጣም ነው የሚያስጠላው። አንዳንዱ ይመቸዋል፣ አንዳንዱ ደግሞ ሳይመቸው ይቀራል፣ ሊሳካለት ይችላል። እና ብዙ ነገር አለ። ስደት እንደ ስሙ ብቻ አይደለም፣ ብዙ በውስጡ ብዙ ነገር ያዘለ ነገር አለና በጣም ነው እኔ እውነቴን ነው የምላችሁ የኔ ወንድም ቢኖር የኔ እህት ብትኖር ብለን ብናስብ ብዬ ነው እንትን የምለው። እግዚአብሔር እነሱንም በአጸደ ገነት ያኑራቸው ነፍሳቸውን። እውነቴን ነው፣ በጣም ነው የሚከፋው እንደዚህ በዚህ ልክ እውነት በጣም የሚያሳዝን ነው። እባካችሁ ሁላችንም በተለይ በህገ ወጥ በኩልም ዘመድም ቤተሰብም እንዲሄድ አናድርግ። የተቻለንን ያህል እንምከር። ያንን ነው የምለው። እና እውነቴን ነው፣ በጣም ያሳዝናል። ይሄ ሁሉ ህዝብ በአንዴ ማለቁ። እኛ ጋር ደግሞ በቃ የሰው ህይወት እንዴ ከበግ እኔ እንጃ ከውሻ ህይወት እንኳን እኩል አይቆጠርም። እንሄዳለን፣ በባህር እናልቃለን፣ ይሄዳሉ፣ የአሳ እራት ይሆናሉ። ስንት ነገር አለ። ከዚህ ፊትም በጣም ብዙ ነገር ነበርና ያ ሁሉ ምንም በቃ አንድ ቀን ይወራል፣ ከዛ ይጠፋል። ማንም አባከና የሚል የለም። ያው አሁን ደግሞ በአንድ ቀን እንግዲህ ይህስ ባህር ላይ አይደለም የብስ ላይ እንግዲህ መሬት ላይ ነው እንግዲህ በመኪና አደጋ ይሄ ሁሉ ህዝብ ያለቀው ማለት ነው። ግን እንደዚህም ሆኖ እኔ እንጃ አላውቅም። የሰው ህይወት የረከሰበት፣ በቃ አንድ ሰው የማንታይበት ዘመን እኔ እንጃ። ፈጣሪ ሆይ ምሕረትን አምጣልኝ ነው የሚባለው። እና በጣም ያሳዝናል። በየጎዳናው በየጫካው እየሞቱ ነው ታውቃላችሁ። ይባስ ብሎ ደግሞ እንግዲህ ደግሞ እንደዚህ አላውቅም። እኔ እንጃ ለምን ስደት እንደዚህ ለኛ ሲቃይ እንደሆነ ነው እንትን የሚለውና በጣም ነው እንጃ ብቻ አላውቅም። መንግስት ምን ቢያንስ እንትን ማለት ነበረበት፣ ቢያንስ የሀዘን ቀን ማወጅ ነበረበት። ቢያንስ ለወጣቱ ለህዝቡ ድምጽ ቢሆን at least የሆነ በቃ ቢያንስ ይሄ መንግስት ለዜጎቹ ክብር አለው ይባላል። የሆነ እንትን ይኖረናል። ገባችሁ? እና ውድ ቤተሰቦቼ እውነቴን ነው፣ በጣም ይሄ ያልከፋው ሰው አለ ብዬ አልልም እና በጣም ይከፋል። እኔ እውነቴን ነው፣ በጣም ነው የከፋኝ። ምክንያቱም ስንቱን ያለቀው፣ አለቅን አለቅን። ስደት በጣም ነው የሚያስጠላው። እኔ ስደት እኔ እንጃ ለጥላት የማንመኘው በተለይ በህገ ወጥ በጣም የሚያስጠላ ነው። እና እባካችሁ ሁላችሁም ለነዚህ ለሞቱት ነፍሳቸውን በአጸደ ገነት ያኑርልን። እኛም ደግሞ እንደምንም ብለን የተቻለንን ያህል ለመምከር ወደ ስደት እንዳይሄዱ እናድርግ ነው የምለው። ያን ለማለት ነው። በተረፈ በጣም አዝኛለሁ እኔ። ውድ ቤተሰቦቼ እኔ ወይኒ ነኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩኝ። እኔም ያው ብዙ ትንሽ ስለከፋኝ ነው፣ ትንሽ ስላዘንኩኝም ነው። ለዛ ነው እላችኋለሁ።
በተረፈ መልካም ምሽት ይሁንላችሁ። ወዳችኋለሁ። ቻው።